የዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችሁ ነው። አንደኛ ዮሐንስ 5:4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጥ ይህን የተበላሸውን ዓለም መድረስ ነው። የአምላካችን የእግዚአብሔር ጸጋና ምሕረት ስለበዛልን አገልግሎቱ እግዚአብሔር የሰጠውን ተልእኮ መሰረት በማድረግ ከደቡብ አፍሪካ በመነሳት በተለያዩ የዓለማችን ክፍሎች አድማሱን በማስፋት አገልግሎቱን የቀጠለ ሲሆን ከተለያዩ ዓለም አቀፍ አገልጋዮችና አገልግሎቶች ጋር በመተባበር በዚህ ዘመን ጌታ ለትውልድ ያለውን ፈቃድ በማድረግ ላይ ይገኛል። አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል።
አይደለም። ከየት እንደመጣችሁ አይደለም ዋናው ነገር። ምንድነው background ኣችሁ አይደለም ዋናው ነገር። It's about going the distance. ክብር ለኢየሱስ ይሁን። አሜን ልስማ ወይ? ርቀትን መሄድ ነው ጉዳዩ፣ መዝለቅ ነው ጉዳዩ። ክብር ለኢየሱስ ይሁን። እየቀጠሉ መቀጠል ነው ጉዳዩ። ሃሌሉያ። ብዙ ነገሮች በፊታችን ይመጣሉ፣ ግን እነሱን እየጣስን እግዚአብሔር ወደሚፈልግልን ቦታ ነው።
የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉ በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
አንዳንዶቹ የሚይዛቸው ማጣት ነው። አንዳንዶቻችሁ ደግሞ የሚይዛችሁ ዝና ነው። አንዳንዶቻችሁ ደግሞ ማግኘት ነው። አንዳንዶቻችሁ የተለያየ ነገር ነው የሚይዛችሁ። ወደ ክብር ወደ ክብር ማቋረጥ አልሰማችሁኝም? የሚለወጥ
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያት።
ሃሌሉያ። እግዚአብሔርን እናመልከዋለን ወገኖቼ፣ ስለሚገባው ትልቅ ስለሆነ እግዚአብሔር አምላክ ስለሆነ አንድ ልጁን ኢየሱስ ክርስቶስን ገና ኃጢአተኞች ሳለን ስለ በደላችን ስለ መተላለፋችን ለኛ ሕይወት አድርጎ የሰጠውን ይህንን እግዚአብሔርን ከፍ እናደርገዋለን። ሃሌሉያ። ሃሌሉያ። ማን ነው በዚህ ማለዳ ምስጋና ያለው አምልኮ ያለው እግዚአብሔር ውለታ ያደረገለት እግዚአብሔር ድንቅ ያደረገለት? እናመልክሃለን እግዚአብሔር፣ መመለክ ይገባሃል፣ ክብር ይገባሃል እግዚአብሔር። ሃሌሉያ። እግዚአብሔር ነው ተስፋ ያደረግኩት፣ ታማኝነቱን አይቼ እጄን ልቤን የሰጠሁት። ያላዋቂዎች ልቦና በሰዎች ተስፋ ያደርጋል፣ ግን እግዚአብሔር ብቻ ደህንነትን ያዘጋጃል። እጅግ ተቸግሬ ስማጸን አይተኸኝ እኔ ካንተ ጋር ነኝ አትፍራ እያልከኝ በመጽናናት ሞልተ ደስታን ታስታጥቀኛለ። የልቤ አምላክ የዘላለም እድል ፈንታዬ ነው። እግዚአብሔር ነው ተስፋ ያደረግኩት፣ ታማኝነቱን አይቼ እጄን ልቤን የሰጠሁት። ያላዋቂዎች ልቦና በሰዎች ተስፋ ያደርጋል፣ ግን እግዚአብሔር ብቻ ደህንነትን ያዘጋጃል። እጅግ ተቸግሬ ስማጸን አይተህ እኔ ካንተ ጋር ነኝ አትፍራ ያልከኝ፣ በመጽናናት ሞልተህ ደስታን ታስታጥቀኛለህ። የልቤ አምላክ የዘላለም እድል ፈንታዬ ነው። የተማሰው ጉድጓድ አፉን በእኔ ላይ አልዘጋም። እምነቴ ባለቀ ጊዜ ለብቻዬ አልተውከኝም። ስለ ትንሿ እምነቴ ከባላ ጋር ተሟግተህ የድል አምባን አስረገጥከኝ፣ ውጊያውን ሁሉ አሸንፈ። ሃሌሉያ። ኢየሱስ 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 መድኃኒት ጌታዬ፣ ባንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለ ውለታዬ አያቋርጥም ምስጋናዬ። ኢየሱስ መድኃኒት ጌታዬ፣ ባንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለ ውለታዬ አያቋርጥም። ሃሌሉያ። ኢየሱስ መድኃኒቴ ጌታ፣ ባንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለ ውለታዬ አያቋርጥም። አረ ኢየሱስ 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 ሃሌሉያ። ባንተ ነው የጣፈጠው ኑሮዬ፣ ስለሆንክ ባለ ውለታዬ አያቋርጥም ምስጋና። እስኪ ኢየሱስ ውለታ ያደረገለት መድኃኒት የሆነለት ኢየሱስ ሃሌሉያ ሃሌሉያ። ኢየሱስ ያመለጥንብህ ኢየሱስ፣ የታደከን ኢየሱስ፣ ያዳንከን ኢየሱስ፣ ሕይወት የሆንከን ኢየሱስ፣ ኑሮ የሆንከን ኢየሱስ፣ ኑሯችንን ያጣፈጥ ሃሌሉያ። ከፍ እናደርግሃለን ጌታ፣ እናመልክሃለን ኢየሱስ። ከፍ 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 በል ኢየሱስ፣ ከፍ በል፣ ከፍ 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 በል ኢየሱስ፣ ከፍ በል፣ ከፍ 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 በል ኢየሱስ፣ ከፍ ኦ ከፍ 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 በል ጌታችን፣ ከፍ ከፍ በል፣ ከፍ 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 በል ኢየሱስ፣ ከፍ፣ ሃሌሉያ፣ ከፍ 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 በል ኢየሱስ፣ ከፍ በል። ሃሌሉያ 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 ሃሌሉያ። ኢየሱስ ከፍ ምስጋና በዙፋን ስር ይሁንልህ፣ አሜን። ምስጋና በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን ይሄን፣ እኛ ላንተ የምንሰጠው መስዋዕታችን ይሄን። ምስጋና ምስጋና በዙፋን ስር ይሁንልህ፣ አሜን። ምስጋና በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን እኛ ላንተ የምንሰጠው መስዋዕታችን አምልኮ አምልኮ በዙፋን ስር ይሁንልህ፣ አሜን። አምልኮ በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን፣ እኛ ላንተ የምንሰጠው መስዋዕታችን ይህን። እልልታ እልልታ በዙፋን ስር ይሁንልህ፣ አሜን። እልልታ በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን፣ እኛ ላንተ የምንሰጠው መስዋዕታችን አምልኮ አምልኮ በዙፋን ስር ይሁንልህ፣ አሜን። አምልኮ በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን፣ እኛ ላንተ የምንሰጠው መስዋዕታችን። ሃሌሉያ! እስኪ አምልኩት እግዚአብሔርን። ሃሌሉያ! እያደነቃችሁት እግዚአብሔርን ከፍ እያደረጋችሁት በእውነትና በመንፈስ ንጹሕ የሆነ አምልኮ በዚህ ማለዳ ለእግዚአብሔር፣ ሃሌሉያ፣ ስለሚገባው ሌላ የምንሰጠው ነገር ስለሌለ እስኪ ለእግዚአብሔር ሃሌሉያ። ምስጋና በዙፋን ስር ይሁንልህ፣ አሜን። ምስጋና በዙፋን ስር ይቀመጥልህ። እኛ ላንተ የምንሰጠው መስዋዕታችን፣ እኛ ላንተ የምንሰጠው መስዋዕታችን ምስጋና ምስጋና በዙፋን ስር ይሁንልህ። እናመልክሃለን። ሃሌሉያ ኢየሱስ፣ እናከብርሃለን ኢየሱስ። ምስጋና ይገባሃል፣ ክብር ይገባሃል፣ አምልኮ ይገባሃል። ታርደሃልና ሃሌሉያ። እኛ ላንተ የምንሰጠው መስዋዕታችን፣ እኛ ላንተ የምንሰጠው መስዋዕታችን። እስኪ ዝቅ ብለን እኛ ላንተ የምንሰጠው መስዋዕታችን፣ እኛ ላንተ የምንሰጠው መስዋዕታችን፣ እኛ ላንተ የምንሰጠው መስዋዕታችን። ሃሌሉያ። እኛ ላንተ የምንሰጠው መስዋዕታችን ኢየሱስ፣ እናመልክሃለን ኢየሱስ፣ እናመልክሃለን ኢየሱስ። ተባረክ ኢየሱስ፣ ተባረክ፣ ተባረክ፣ ተባረክ ኢየሱስ፣ ተባረክ፣ ተባረክ፣ ተባረክ ኢየሱስ። ክበር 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 በሉ መንፈሱ ኢየሱስ ሲነግስ ያፈሳል መንፈሱ። ኦ ክበር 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 በሉት እርሱ፣ ክበር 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 በሉት እርሱ። ኢየሱስ ሲነግስ ያፈሳል መንፈሱ። ኢየሱስ ሲከብር ያፈሳል መንፈሱ። ክበር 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 በሉት እርሱ፣ ንገስ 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 በሉት እርሱ። ኢየሱስ ሲነግስ ያፈሳል መንፈሱ። ኢየሱስ ሲነግስ ያፈሳል መንፈሱ። ከስጦታ በላይ ስጦታ ድንቅ ነው። አንድያ ልጅህን መስዋዕት ያደረከው። ታዲያ ላንተ ጌታ ምን ይከፈልሃል? ተመስገንም ብንል በጣም ያንስብሃል። ከስጦታ በላይ ስጦታ ድንቅ ነው። አንድያ ልጅህን መስዋዕት ያደረከው። ታዲያ ላንተ ጌታ ምን ይከፈልሃል? ተመስገንም ብንል በጣም ከስጦታ በላይ፣ ከስጦታ በላይ ስጦታ ድንቅ ነው። አንድያ ልጅህን መስዋዕት ያደረከው። ታዲያ ላንተ ጌታ ምን ይከፈልሃል? ተመስገንም ብንል በጣም ያንስብሃል። ቢያንስብህ ጌታ ቢያንስብህ ካደረከው ጋራ ባይመጥን ቢያንስብህም ቢያንስብህ ላንተ ቢያንስብህ ከውለታ ጋራ ባይመጥን ቢያንስብህም ቢያንስብህ ጌታ ቢያንስብህ ካደረከው ጋራ ባይመጥን ቢያንስብህም ቢያንስብህም ላንተ ቢያንስብህ ከስጦታ ጋራ ባይመጥን ቢያንስብህም ቢያንስብህ ላንተ ቢያንስብህ ካደረከው ጋራ ባይመጥን ቢያንስብህም ቢያንስብህ ጌታ ቢያንስብህ ከውለታ ጋራ ባይመጥን ምስጋና ሰዋለው ክበርም እላለሁ ገዛልሃለሁ። ምስጋናን ሰዋለው ክበርም እላለሁ ገዛል ምስጋና ሰዋለው ክበርም እላለሁ ገዛልሃለሁ። ምስጋና ሰዋለው ክበርም እላለሁ ገዛልሃለሁ። ምስጋና ሰዋለው ክበርም እላለሁ ገዛልሃለሁ። ከስጦታ በላይ ስጦታ ድንቅ ነው። አንድያ ልጅህን መስዋዕት ታዲያ ላንተ ጌታ፣ ታዲያ ላንተ ጌታ ምን ይከፈልሃል? ተመስገንም ብንል በጣም ያንስ ከስጦታ በላይ፣ ከስጦታ በላይ ስጦታ ድንቅ ነው። አንድያ ልጅህን መስዋዕት ታዲያ ላንተ ጌታ ምን ይከፈልሃል?
ክብር ለእግዚአብሔር ይሁን።
አሜን።
እስኪ ከዚህ በላይ እልልታና ጭብጨባ። ይኸውላችሁ እግዚአብሔር ትልቅ የሰጠን ስጦታ ልጁን ኢየሱስ ክርስቶስን ነው። አሜን።
አሜን አሜን አሜን
ሌላ ሁሉ ትርፍ ነው። ሁሉ ደግሞ በክርስቶስ አለ፣ ከክርስቶስ አለ፣ ለክርስቶስ አለ። አሜን። ሁሉ ነገር በክርስቶስ አሜን ሆኗል። አሜን። እስኪ የገባ ሰው ያጨበጭባል ለእግዚአብሔር። ሃሌሉያ። በቃ እግዚአብሔር አንድያ ልጁን እንዲሁ ሰጥቶናል። አሜን። አንድያ ልጁን በቃ ይህን ነገር ሁሌ መርሳት የለብንም። በምንም በምንም አይነት ነገር እግዚአብሔር አንድያ ልጁን ገና ኃጢአተኞች ሳለን በቃ እግዚአብሔር ይህንን ሰጥቶናል። አሜን። ማን ነው ይህንን ስጦታ የሚያደንቅ እግዚአብሔርን ከፍ የሚያደርግ? ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔርን አሁንም እናመልካለን። አሜን። ስለሚገባው አምላክ ስለሆነ ይኸውላችሁ፣ ይህ ስለሆነ ያ ስላልሆነ እንዲህ ስላደረገ እንዲህ ስላላደረገ አይደለም። እግዚአብሔር አምላክ ስለሆነ ብቻ ሊመለክ ይገባዋል። አሜን። እግዚአብሔር ትልቅ ስለሆነ የእግዚአብሔር ቃል ሲናገር እግዚአብሔር ትልቅ ነው እኛም አናውቀውም ይላል። አሜን። እግዚአብሔር ትልቅ ነው ደግሞ ማንንም አይንቅም። ስለዚህ ይህንን እግዚአብሔር ከፍ እናደርገዋለን። ሃሌሉያ። በቃ ተለቀን እግዚአብሔርን እናመልከዋለን። ምክንያቱም ሕይወታችን ያለው በእግዚአብሔር እጅ ስለሆነ። በኤርሚያስ ላይ የእግዚአብሔር ቃል ሲናገር ምን ይላል? ኤርሚያስን ወደ ሸክላ ሰሪ ቤት ሂድ አለው ይላል። ወደ ሸክላ ሰሪ ቤት ሂድና በዚያ እናገርሃለሁ ይላል የእግዚአብሔር ቃል። ከዛ በኋላ ኤርሚያስ ሄዶ የሸክላን ሰሪ ቤት ሲያይ ታውቁታላችሁ ክፍሉንና ሸክላ ሰሪው እየሰራ በመስሪያው ላይ ያለ ጭቃው ይወድቅበታል፣ ይፈርሳል። እንደገና ደግሞ መልሶ ይሰራዋል። እናንተም የእስራኤል ልጆች ለእኔ እንደዚሁ ናችሁ አለ እግዚአብሔር። ሕይወታችንን እንደወደደ ይሰራዋል እግዚአብሔር። ሃሌሉያ። ምክንያቱም ያለነው በእግዚአብሔር እጅ ነን። በማይጥለን በማይተወን ለዘላለም በተሸከመን የዘላለም ክንዶች ከኛ በታች በሆኑ በእግዚአብሔር አምላክ ፊት ነን። ሃሌሉያ። ስለዚህ እጆቻችንን ከፍ አድርገን አሁንም እግዚአብሔርን እናመልከዋለን። ሃሌሉያ ሃሌሉያ ሃሌሉያ። ሕይወታችንን በእጅ የያዝክ አምላካችን እግዚአብሔር ሃሌሉያ ሃሌሉያ። የሕይወቴ ጌታዋ የሕይወቴ ተጠሪዋ የሕይወቴ ባለቤት እግዚአብሔር ነው በእውነት። የሕይወቴ ጌታዋ የሕይወቴ ተጠሪዋ የሕይወቴ ባለቤት እግዚአብሔር ነው በእውነት። የሕይወቴ ጌታዋ የሕይወቴ ተጠሪዋ የሕይወቴ ባለቤት እግዚአብሔር ነው በእውነት። እግዚአብሔር እንዲህ የሆነለት ሰው አለ። የሕይወቴ ጌታዋ የሕይወቴ ተጠሪዋ የሕይወቴ ባለቤት እግዚአብሔር ነው በእውነት። ሕይወቱን በእግዚአብሔር እጅ ያስያዘ ሰው፣ መውጣት መግባቱን በእግዚአብሔር እጅ ያስያዘ ሰው፣ እግዚአብሔር ሕይወት የሆነለት ሰው ሃሌሉያ። የሕይወቴ ጌታዋ የሕይወቴ ተጠሪዋ የሕይወቴ ባለቤት እግዚአብሔር ነው በእውነት። የሕይወቴ ጌታዋ የሕይወቴ ተጠሪዋ የሕይወቴ ባለቤት እግዚአብሔር ነው። ይኸውላችሁ የሕይወታችን ተጠሪ እኛም አይደለንም፣ ፓስተሮቻችንም አይደሉም፣ ወንጌላውያን አይደሉም፣ ነቢያቶች አይደሉም። የሕይወታችን ተጠሪ እግዚአብሔር ነው። አሜን ሃሌሉያ። የሕይወቴ ጌታዋ ንገሩት ለራሳችሁ፣ የሕይወቴ ተጠሪዋ የሕይወቴ ባለቤት እግዚአብሔር ነው በእውነት። አረ የሕይወቴ ጌታዋ የሕይወቴ ተጠሪዋ የሕይወቴ ባለቤት እግዚአብሔር ነው በእውነት። አረ የሕይወቴ ጌታዋ የህይወታችሁ ተጠሪ ስትወድቁ ያነሳችኋል፣ ስታዝኑ ያጽናናችኋል። በመከራ ቀን አብሮን ይሆናል። ሃሌሉያ! አልጥልህም አልተውህም ያለ እግዚአብሔር ብቻ ነው። አሜን። የህይወቴ ጌታዋ፣ የህይወቴ ተጠሪዋ፣ የህይወቴ ባለቤት እግዚአብሔር ነው በእውነት። የህይወቴ ጌታዋ፣ የህይወቴ ተጠሪዋ፣ የህይወቴ ባለቤት እግዚአብሔር ነው በእውነት። አባትዬ የኔ ወዳጅ ወዳጅ ሕይወቴ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው መኖሪያዬ። አባትዬ የኔ ወዳጅ ወዳጅ ሕይወቴ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። አባትዬ የኔ ወዳጅ ወዳጅ ሕይወቴ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። አባትዬ የኔ ወዳጅ ወዳጅ ሕይወቴ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። አባትዬ የኔ ወዳጅ ወዳጅ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። ሃሌሉያ። ልቤም እንዲህ ይለኛል አምልክ አምልክ ይለኛል። ልቤም እንዲህ ይለኛል ኧረ ተቀኝ ይለኛል። ልቤም እንዲህ ይለኛል እስኪ አመስግን ይለኛል። ልቤም እንዲህ ይለኛል ዘምርለት ይለኛል። ልቤም እንዲህ ይለኛል አመስግነው ይለኛል። ልቤም እንዲህ ይለኛል ኧረ ተቀኝ ይለኛል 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 ይለኛል። አመልከዋለሁ ጌታዬ አመልከዋለሁ አመልከዋለሁ ጌታዬ አመልከዋለሁ። ሃሌሉያ። አመልከዋለሁ ጌታዬ አመልከዋለሁ አመልከዋለሁ ጌታዬ አመልከዋለሁ። ምንጩ አንተ ነህ የኔ አባት ያንተ መገኛ። ትንፋሽን እንኳን ካንተ ተውሼ እንዳከብርበት አንተን መልሼ። ምንጩ አንተ ነህ የኔ መገኛ ስኖርም በአንተ ያንተ ጥገኛ። ትንፋሽን እንኳን ካንተ ተውሼ እንዳከብርበት አንተን መልሼ። ምንጩ አንተ ነህ የኔ መገኛ ስኖርም በአንተ ያንተ ጥገኛ። ሃሌሉያ። ትንፋሽን እንኳን ካንተ ተውሼ እንዳከብርበት አንተን መልሼ። አባትዬ የኔ ወዳጅ ወዳጅ ኑሮዬ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። አባትዬ የኔ ወዳጅ ወዳጅ ኑሮዬ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። አባትዬ የኔ ወዳጅ ወዳጅ ኑሮዬ ባንተ እጅ ባንተ እጅ። አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። ምንጩ ስኖርም ባንተ ያንተ ጥገኛ፣ ትንፋሼን እንኳን ካንተ ተውሼ እንዳመልክበት አንተ መልሼ። ሃሌሉያ። ምንጩ አንተ ነህ የኔ መገኛ፣ ስኖርም ባንተ ያንተ ጥገኛ፣ ትንፋሼን እንኳን ካንተ ተውሼ እንዳመልክበት አንተ መልሼ። ሃሌሉያ። አባትዬ ወዳጅ ወዳጅ ኑሮዬ ባንተ እጅ ባንተ እጅ፣ አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። አባትዬ የኔ ወዳጅ ወዳጅ ኑሮዬ ባንተ እጅ ባንተ እጅ፣ አባትዬ የኔ ከለላ ከለላዬ በጥላ ስር ነው ማረፊያዬ። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ አምልክ አምልክ ይለኛል። ልቤም እንዲህ ይለኛል፣ ዝም አትበል ይለኛል፣ አመስግነው ይለኛል፣ እልል በል ይለኛል፣ አመስግነው ይለኛል፣ እስኪ አምልኮ ይለኛል፣ እስኪ እልልታ ይለኛል፣ እስኪ አምልኮ ይለኛል፣ አመስግነው ይለኛል። ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ አምልክ አምልክ ይለኛል፣ ልቤም እንዲህ ይለኛል፣ ልቤም እንዲህ ይለኛል። በእናቴ ማህፀን ደም ሳለሁኝ አጥንቶቼም ሳይዋደዱ አንተ ታውቀው ነበር እንዲህ እንዲሆን የሕይወቴ አካሄዱ። ግን እስካሳለፍከኝ በቸርነት የትላንቱን ጨለማ ለነገውም ቢሆን ለምን አላምንህ በእጅህ ነውና። ተውኩት ሁሉንም ላንተ ተውኩት፣ ተይ ነፍሴ እኔ አላቅም እንዳልኩት ይሁን ያለው የጸና ለመሆኑ ምስክር ነው ሰማይ ያለ ምድር መቆሙ። ተውኩት ሁሉንም ላንተ ተውኩት፣ ተይ ነፍሴ እኔ አላውቅም እንዳልኩት ይሁን ያልከው የጸና ለመሆኑ ምስክር ነው ሰማይ ያለ ምድር መቆሙ። የእግዚአብሔር እጅ የያዘው ነገር እንዳይወድቅ አይሰጋ፣ እንዳይጠፋ አይሰጋ። በጥላው ስር ያረፈው ሰው ዘላለሙ አያሰጋው፣ ዘላለሙ አያሰጋው። የእግዚአብሔር እጅ የያዘው ነገር እንዳይወድቅ አይፈራ፣ እንዳይጠፋ አይሰጋ። በጥላው ስር ያረፈው ሰው ዘላለሙ አያሰጋው፣ ዘላለሙ አያሰጋው። ከእናቴ ማህፀን ደም ሳለሁኝ አጥንቶቼም ሳይዋደዱ እርሱ ያውቀው ነበር እንዲህ እንዲሆን የሕይወቴ አካሄዱ። ግን አስካሻገርከኝ በቸርነት የትላንቱን ጨለማ ለነገውም ቢሆን ለምን አላምነ ሕይወቴ በእጅህ ነውና። ተውኩት ሁሉንም ላንተ ተውኩት፣ ተይ ነፍሴ እኔ አላውቅም ብዬ እንዳልኩት ይሁን ያልከው የጸና ለመሆኑ ምስክር ነው ሰማይ ያለ ምድር መቆሙ። የእግዚአብሔር እጅ የያዘው ነገር እንዳይወድቅ አይፈራ፣ እንዳይጠፋ አይሰጋ። በጥላው ስር ያረፈ ሰው ዘላለሙ አያሰጋው፣ ዘላለሙ አያሰጋው።
ዛሬ እንግዲህ ለየት ያለ ፕሮግራም ነው የምናደርገው። ለህፃናቶች የምንጸልይበት ጊዜ ነው። እግዚአብሔር በልቤ ውስጥ ስላስቀመጠው ህፃናቶች ላይ እጃችንን ዘይት እየቀባን የምንጸልይበት ጊዜ ይሆናል። መጽሐፍ ቅዱስ ሲናገር ህፃኑም ይላል በቁመትም በጥበብም በእውቀትም እያደገ ሄደ ይላል። በጣም የገረመኝ ነገር ምን ይለዋል? የእግዚአብሔር ቃል ሲናገር ጥበብም ሞላበት ይላል። ጥበብም ሞላበት ይላል። ስለዚህ ዛሬ ለህፃናቶች የምንጸልይላቸው ጊዜ ናቸው። በጣም ብዙ ናቸው። በጣም በጣም ክብር ለእግዚአብሔር ይሁን። አረ ደግማችሁ አጨብጭቡላቸው። ሃሌሉያ። የህፃናቶች አስተማሪዎች በዚህ ያሉ እህታችን ሰላሚና ወደዚህ ትመጫለች። ሌሎችም ካላችሁ ትመጣላችሁ። ክብር ለእግዚአብሔር ይሁን። በጣም ከፍተኛ ትጋትን እያሳየች ያለች ነች። አሁን በ kids ministry ውስጥ ከፍተኛውን ነገር እየሰራች ያለች እሷ ነች። ሌላም እህታችን መታሰቢያ ዛሬ መጥታ እንደሆነ አላየኋትም አለች፣ አልመጣችም። ሌሎችም ከእሷ ጋር የሚያገለግሉ አሉ። ክብር ለእግዚአብሔር ይሁን። Coordinate ደግሞ እያደረጋቸው ያለ ወንድማችን ያሬድ አለ። በቃ እግዚአብሔር እየረዳን ነው። በእውነት ስለነሱ እግዚአብሔርን እጅግ እናመሰግናለን። ዛሬ የ anointing ቀን ስለሆነ ህፃናቶች በመካከል አይቅሩ። ይዛችኋቸውን ወደዚህ ነው። እዛ ጋር ያለውኝ ህፃን ይዘሽ መቆም ትችያለሽ። ይዘሽ መቆም ስለምትችይ ወይንም አባት ወይንም አዎ ይዛችኋቸውን ወደዚህ፣ ማንም ህፃን እንዳይቀር። ክብር ለእግዚአብሔር ይሁን። Praise God። ዴቮ ይዛውን። አዎ ኢየሱስ ጌታ ነው። በጣም ብዙ ናቸው። በጣም ብዙ ናቸው። ገና ደግሞ ሊወለዱ ያሉ አሉ። ክብር ለእግዚአብሔር ይሁን። ደግሞ ታቅፈዋቸው በአልጋ ላይ ያሉ አሉ። ብዙ ናቸው። በቃ ከኛ ሳይበዙ ሁሉ እንደማይቀሩ አስባለሁኝ። እስቲ ደግማችሁ ለእግዚአብሔር ክብር አጨብጭቡ። ኦ ሃሌሉያ፣ ኦ ሃሌሉያ። ከ10 ዓመት በፊት ትዝ ይለኛል ህፃን ልጅ ብርቅ ነበረ። ህፃን ልጅ ካየን surprise እንሆን ነበረ። አሁን እግዚአብሔር ከ surprise አውጥቶናል። ይኸውላችሁ በጣም በዝተዋል። እውነቴን ነው የምላችሁ። እቺ ደግሞ የማን ልጅ ነች፣ ያ ደግሞ የማን ልጅ ነው እያልን በቃ ሁሉም የሚስም በቃ ይስም ነበር። የሰው ልጅ በመሳም ፊቱ ይጠቁር ነበረ። ዛሬ ስለበዙ እያንዳንዳችሁ የራሳችሁን praise God። ደግሞ ያልወለዳችሁ ውለዱ፣ ወልዳችሁ ደግሞ ሳሙ፣ ወልደ ሳም እንደሚባል ማለት ነው። Oh praise God። ኢየሱስ ጌታ ነው። እስቲ can you sing this song? Jesus loved the little children. Do you know this one? Sing it. One, two, three. Can you clap for yourself, please, once again? ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። እንግዲህ ዛሬ የምንጸልይላቸው ጊዜ ነው። Praise God. Come, come. Big boy, big boy, come, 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 come. የፓስተር ኤልያስ ልጅ ነው። ይዘህ ወደዚህ ትመጣለህ። ክብር ለእግዚአብሔር ይሁን። አሁን ቀጥታ ለህፃናቶች የምንጸልይበት ጊዜ ይሆናል። በዚህ አገልግሎት እያገለገላችሁ ያላችሁ please በጣም በእውነት አመሰግናችኋለሁ። ይህ ሁሉ የእናንተ ትጋት ነው። ህፃናቶችን በቃ ለህፃናት ማሰብ አቁመናል። እነሱ ናቸው በእውነት take care እያደረጉ ያሉት። Especially የእህታችን የሰላሚና መሰጠት የወንድማችን የዮናስ ባለቤት ነች። እስቲ አጨብጭቡላት። ክብር ለእግዚአብሔር ይሁን። እሷ ነች take care እያደረገች ያለችው። በዚህ አገልግሎት ደግሞ ለማገልገል የምትፈልጉ በልባችሁ ውስጥ እግዚአብሔር ደግሞ በሌላ ስፍራ ደግሞ ትምህርት ወስዳችሁ ያላችሁ በውስጣችሁ ይህንን አገልግሎት መስጠት እፈልጋለሁ የምትሉ እሷን እያገኛችኋት ከእሷ ጋር መነጋገር የእግዚአብሔርን ስራ መስራት ትችላላችሁ። አሁን የምንጸልይላቸው ጊዜ ይሆናል። መጽሐፍ ቅዱስ ቅድም እንዳልኳችሁ መጽሐፍ ቅዱስ ምን ይላል? ጥበብም ሞልቶበት ነበር ይላል። ስለ ኢየሱስ ሲናገር ጥበብ ሞልቶበት ነበር። He was filled with the wisdom ይላል። With the wisdom እንዴት ማድረግ እንዳለበት ያውቅ ነበረ። ገና በብላቴንነቱ ጥበብ ሞልቶበት ነበር ይላል። ሁልጊዜ ህፃናቶችን ሳስብ ጠዋት ጠዋት ስልካቸው እጄን ጭኜ ይህንን ነው ምለው፣ በኢየሱስ ክርስቶስ ስም በነ ዳንኤልም በ10 እጥፍ ከነበሩት generation ይበልጡ ነበር እንደሚል እኔ እያልኩ እጄን እየጫንኩ ለልጆቼ እጸልይላቸው። Really በደሞ በህይወቴ ነው የምነግራችሁ። በልጆቼ especially በፌዚ ህይወት ላይ ከፍተኛ የሆነ dynamic የሆነ ለውጥ አይቻለሁ። በቃ መውደቅ ሁሉ አታውቅም። እግዚአብሔር promote እያደረጋት እዚህ ደርሳለች። እንደዚህ ብላለች። በጣም የሚገርም ኃይልሽ በጣም ልብ ያዝኖ ነበር። ወደ ኢየሱስ ጸለይኩኝ፣ ኢየሱስም ሰማኝ፣ በጣም ደስ ብሎኛል አለች። አንድ ቀን ትዝ ይለኛል። ኦ እግዚአብሔርን ስለሷ እናመሰግናለን። ሃሌሉያ።
በመካከላችን ብዙ ብላቴናዎች አሉ። እግዚአብሔር እንዲረዳቸው ነው የምንጸልየው። Family ዎች specially እጆቻችሁን ዘርጉ። ፓስተሮች ልጆቻችን በጣም ብዙዎች ስለሆኑ እዚህ ላይ የምታገለግሉ፣ pastoral office ውስጥ የምታገለግሉ እነ ፓስተር መታችሁ ብትረዱኝ ደስ ይለኛል። ሁላችንም እጅ እየጫነን አገልጋዮች በዚህ ልጅ ያላችሁ፣ sorry፣ ልጅ ያላችሁ ልጅ የሌለ evangelist ብቻ ነው። Evangelist ም ይመጣል። ባህሪሻም ትመጣለህ፣ እነሙናም ትመጣላችሁ። እዚህ ጋር የምታገለ ኢትዮ ትመጣላችሁ። መታችሁ እጅ ጭነን እንጸልያለን። እግዚአብሔር መልካም ነገር ያደርግላቸዋል። እናንተም ባላችሁበት ስፍራ እጆቻችሁን ዘርግታችሁ በልሳኖቻችሁ ተናገሩ። ነገ ይህንን ምድር የሚወርሱ፣ ነገ ምድሪቱን የሚያስተዳድሩ lawyer ኦች እንዲወጡ፣ human right ኦች እንዲወጡ፣ ታላላቅ የእግዚአብሔር ሰዎች እንዲወጡ፣ በዚህ ምድር ላይ ይኸውላችሁ oppressed እንዳይሆኑ፣ በእውነት ነው የምላችሁ፣ በዜግነታቸው ምክንያት ማንኛውም ጥቃት እንዳይደርስባቸው እንጸልይላቸዋለን። በሚቀጥለው ዘመን በምድር ላይ ገዢዎች እንዲሆኑ፣ ፕሬዚደንቶች እንዲሆኑ፣ right ኣቸው totally እንዲጠበቅ እንጸልይላቸዋለን። ማሌላ ዶሴ ላዶካ ኢላፕራ ሁላችሁ እጃችሁን ዘርግታችሁ ጸልዩላቸው። ሜላ ፕራዶሴ ሌዴካሎዳ ማላ ፕሬዳሶታ ዤና ኮራባሴ ሌማ ዶሼ ቴክራዞዶኒያ ማላ ፕራዶሴ ሌዴካ ሌፕራዶሻ ዘይት እየቀባችሁ ጸልዩላቸው። ሚላ ዶሴ ቴካ let the hand of the Lord be upon you. Be filled in a wisdom in Jesus' mighty name. Let the Lord be with you. Grow in Jesus' mighty name. በጥበብና በእውቀት በቁመት እደግ፣ በእግዚአብሔር ፍርሃት እደግ። ማላ ፕራዞ ደሽታ ኤማላዶሴታ ሌማ ዳሮሶ ክሮሴዴኒያ ጥበብ ይሙላብሽ። የእግዚአብሔር ክብር ይሙላብሽ። የእግዚአብሔር በጎነት ይሙላብሽ። የእግዚአብሔር ጥበቃ ባንቺ ላይ ይሁን። በኢየሱስ ስም ከክፉ ሁሉ ተጠበቂ። የእግዚአብሔር ክንድ ባንቺ ላይ ይሁን። የእግዚአብሔር ክንድ ባንተ ላይ ይሁን። በኢየሱስ ስም በምድር ሁሉ ግዛ። እግዚአብሔር ካንተ ጋር ይሁን። ኃይል በቤት ይሁን። ማላድሮሼ ቴክራላዲያ ማሌፕራዶሴቴ የእግዚአብሔር እጅ ባንቺ ላይ ይምጣ። ጥበብ ይሙላብሽ። ታዳጊ ሁኚ። የእግዚአብሔር ድምፅ ባንቺ ይሰማ። በኢየሱስ ስም ባረኩሽ። ማላቶሴቴካ ኤማላፕራዶሴ ላማዶሼ ላባራባሳ ማሌፕሮዶሴ ቴካላዲያ Oh, hallelujah. Lema doro bose kera ladia. Male bradose krazedana. Male daroshe tekra. Lemada, let the hand of the Lord come upon you in Jesus' mighty name. Be blessed in Jesus' mighty name. Be blessed in knowledge. Be blessed in wisdom. Be blessed in the fear of the Lord. Emakura baseta. Let the Lord bless you in Jesus' mighty name. Let the Lord bless you. Let the Lord bless you. Let the hand of the Lord come upon you. I bless you in Jesus' mighty name. Be blessed in Jesus' mighty name. In a wisdom, in understanding, in the fear of the Lord. Amakura base, lema dosheteka, lema dana, let the, oh hallelujah. የእግዚአብሔር ድምፅ ባንቺ ይሰማ። በኢየሱስ ስም ታዋቂ ሁኚ። የእግዚአብሔር ክብር ያገኘሽ። እግዚአብሔርን መፍራት በዘመንሽ ሁሉ ባንቺ ላይ ይሁን። ኦ ቅዱስ ተባረክ። ለእግዚአብሔር የተቀደሰ፣ ለእግዚአብሔር የተለየ ኃያል ሰው ሁን። ምድርን ግዛ። እግዚአብሔር ካንተ ጋር ይሁን። ማላዶ ሸተካ ለብዙዎች ጠበቃ ሁን። ለብዙዎች ታዳጊ ሁን። የእግዚአብሔር እጅ ካንተ ጋር ይሁን። ኦ ራባሴላዶ ዤማዳ ኩራባ ማሌላዶ ሴቴካ grow in a wisdom, grow in a health, grow in a wisdom, grow in a health. ሌዳሞሴቴካ ሌላ ብራዶሼቴካ የእግዚአብሔር ክንድ ከናንተ ጋር ይሁን። የእግዚአብሔር ክንድ ከናንተ ጋር ይሁን። የእግዚአብሔር ክንድ ከናንተ ጋር ይሁን። የእግዚአብሔር ማስጣል ከናንተ ጋር ይሁን። I bless you kids. I bless you. I bless you. ኦ ራማና እለቃችኋለሁ። እግዚአብሔር ለጠራችሁ ዓላማ፣ እግዚአብሔር ለፈጠራችሁ ዓላማ እለቃችኋለሁ። I release you in Jesus' mighty name. I release you. I release you. I release you. I release you. Malaprade Carola Lona Maseta. I release you in Jesus' mighty name. I release you in Jesus' mighty name. Malosotosheteka Lemadaroseteka Imaladoshe Baraboshe. I bless you guys. I bless you kids. ሎራባሴታ እግዚአብሔር ለጠራህ ዓላማ፣ እግዚአብሔር ለጠራችሁ ዓላማ የተባረካችሁ ሁኑ። የተባረካችሁ ሁኑ። በኢየሱስ ስም ተባረኪ። በኢየሱስ ስም ተባረኪ። ለቀኳችሁ። በኢየሱስ ስም ባረኳችሁ። በኢየሱስ ስም ባረኳችሁ። በኢየሱስ ስም የእግዚአብሔር ጥበብ በእናንተ ላይ ይሁን። ኦ ራማሴታ ኩራባሴታ ሌማዶሴ ሌዴካሎዳ ሌብራዶሴ ለዴካሮሳ ዤማዶሴ ዤማዶሴ ዤማዶሼ ታኮራ ማሌዳኖሴ ክራዞዲያ ኢማያካሮሳ ሌማዶሴ ሌዴካ ማላብሬዳ ኩራባሼታ ኦ ያማካራባ ሌራ ኮራባሴ ሌማዶሴ ላዶሻ ሌማራባሴ ክሮሳ ሌላ ብራዴሻ ቶና ማሌዳኖሴ ክራዜዳና። I bless you. Come guys. ሶራባሴታ ሌማዶሼ ሌዴካሮላ ማሌዳኖሴ ላባ ማዴራባሴ ክራሶቶራባ ሜላዶሴ ላዶሼ ተካ ዤማራባሴታካ። እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ ነው። የሚያምኑትን ያውቃል። ኤላማዳሶታ እግዚአብሔርም እንደዚህ አለ፣ የልጁን ጩኸት ሰማሁኝ አለ። አታልቅሺ፣ ገና ኃያል ሰው ይሆናል፣ ምድርን ደግሞ ይወርሳል አላት። በኢየሱስ ስም የእግዚአብሔር ድምፅ በእናንተ ይሰማ፣ ኃይል በእናንተ ይሰማ፣ ወራሽነት በእናንተ ይሰማ፣ የእግዚአብሔር መታደግ በእናንተ ላይ ይምጣ። በኢየሱስ ስም ከለልኳችሁ። በኢየሱስ ስም ከለልኳችሁ። በኢየሱስ ስም ከለልኳችሁ። አሁን አገልጋዮች በዛ ለሚያገለግሉ እንጸልያለን። ማላዶሸትን በዚህ የምታገለግሉ ሰላሚና ወደዚህ ትመጫለች። Kids ministry ላይ those who are ministering in a kid ministry, we are going to pray unto you. ማሌዳሳታ ዜላ ፕራዲካራ the knowledge, the wisdom of the Lord, let it come upon you. ኢማላዶሰተ እንዴት ማውጣትና እንዴት ማግባት እንዳለብሽ፣ ብላቴናዎችን እንዴት ማሰልጠን እንዳለብሽ ከእግዚአብሔር ዘንድ ጥበብ ባንቺ ላይ የተለቀቀ ይሁን። በኢየሱስ ስም የተለቀቀ ይሁን። እግዚአብሔር ችሎታሽ ይሁን። እግዚአብሔር አቅምሽ ይሁን። እግዚአብሔር እይታሽ ይሁን። እግዚአብሔር ስዕልሽ ይሁን። በኢየሱስ ስም ባረኩሽ። ለዘላለም ተባረኪ፣ ለዘላለም ተባረኪ። የእግዚአብሔርን ልጆች የእግዚአብሔርን ብላቴናዎች ልታሳድጊ ራስሽን ሰጥተሻልና እግዚአብሔር ምጽዋትሽን ያስብ። እግዚአብሔር ጸሎትሽን ያስብ። እግዚአብሔር ጩኸትሽን ያስብ። እግዚአብሔር እይታሽን ይባርክ። በኢየሱስ ስም ባረኳችሁ። Come brother, ሃሌሉያ። አማዶስ የተካራ ኢማላዶስ ቴካ ሌማዶስ ታኮ። I bless you in Jesus' mighty name. Let the hand of the Lord come upon you. Maladana sota. Be filled in the wisdom of the Lord. Lamatosheteka. Let the Lord help you. Let the Lord be with you. Let the Lord empower you. Let the Lord strengthen you in Jesus' mighty name. Maladoseka. I pray, my sister. Maladoseka. Let the hand of the Lord come upon you. Let the hand of the Lord come upon you. Let the wisdom, let the oh Ramaseta, የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር መታደግ፣ የእግዚአብሔር እርዳታ ባንቺ ላይ ይምጣ። ማላዶሴ I bless you ማታ ማዳሶታ ሊባዶሸቴካ። Let the hand of the Lord, let the help of the Lord, let the excellency of the Lord come upon you. I bless you, Ivy. Maladosha, you are not only serving in this ministry, you are serving in every direction. You are helping us. Maladosha, I bless you. I bless you for your honesty, for your devotion, for your commitment. I bless you in Jesus' mighty name. Let the Lord God, let the Lord God of Israel come upon your life. Let him help you. Let him help you. Let the new thing come upon your life in Jesus' mighty name. Oh, hallelujah. ለእግዚአብሔር ክብር እንሰጣለን። እግዚአብሔርን እናከብረዋለን። Oh, God bless you. You can go to your place.
I think እግዚአብሔር ሁላችንንም ከፍ ላለ ስራ እያዘጋጀን ይመስለኛል። ጌታ ይባረክ። ዛሬም ጠዋት ደግሞ እግዚአብሔር ይባርከናል። ዛሬም ጠዋት ደግሞ እግዚአብሔር ይባርከናል። ኢየሱስ ክርስቶስ ጌታ ነው። ከመንፈስ ቅዱስ መልእክት አለኝ። እስቲ ከጎናችሁ ያለውን ሰው ከመንፈስ ቅዱስ መልእክት አለ በሉት። በደንብ እየተነጋገርን መንፈስ ቅዱስ በመካከላችን አለ። የእግዚአብሔር መንፈስ በመካከላችን አለ። የእግዚአብሔር መንፈስ እንዳለ የምናውቀው የመንፈስ ቅዱስ እንቅስቃሴ ሲኖር ብቻ አይደለም፣ ወይም ደግሞ በስሜታችን የእግዚአብሔርን የመንፈስ ቅዱስን መገኘትን feel ስናደርግ አይደለም። የእግዚአብሔር መንፈስ በመካከላችን እንዳለ የምናውቀው ቃሉ መንፈስ ቅዱስ በእናንተና በመካከላችሁ አለ ስለሚለን ነው። መነሻችን የእግዚአብሔር ቃል ነው። አሜን። የእግዚአብሔር ቃል ደግሞ ሲናገር መንፈስ ቅዱስ በመካከላችን እንዳለ ይናገራል። ይሄን አምነን ለመንፈስ ቅዱስ እውቅና መስጠት ስንጀምር መንፈስ ቅዱስ ሲሰራ እናየዋለን። ጌታ ይባረክ።
ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር እጅ በሚል ነው የምናገረው። የእግዚአብሔር እጅ፣ እስቲ ሁላችሁም የእግዚአብሔር እጅ በሉ እስቲ። አይሰማኝም። የእግዚአብሔር እጅ፣ ጌታ ይባረክ። የእግዚአብሔር እጅ ወይም የእግዚአብሔር ጣት ወይም የእግዚአብሔር ቅባት በሚል ነው የምናገረው። ታውቃላችሁ፣ የእግዚአብሔር እጅ በህይወታችን ላይ መስራት ሲጀምር፣ የእግዚአብሔር እጅ በህይወታችን ላይ መስራት ሲጀምር ከ calculation ህይወት ነው የምንወጣው። ከሂሳብ ህይወት ነው የምንወጣው። የእግዚአብሔር እጅ በህይወታችን ላይ መስራት ሲጀምር መንፈሳዊ ከሚመስል መንፈሳዊ ድግግሞሽ ውስጥ እንወጣለን። የእግዚአብሔር እጅ በህይወታችን ላይ ሲሰራ በታምራት መኖር እንጀምራለን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር እጅ really በእኛ ላይ የሚሰራ ከሆነ የምንኖረው በታምራት ነው። አሜን። ታምራት ደግሞ ማለት ከሰው እውቀት፣ ከሰው ጥበብ፣ ከሰው ማስተዋል፣ ከሰው ችሎታ በላይ የሆነ የእግዚአብሔር መለኮታዊ አሰራር ማለት ነው። አሜን። አይሰማም። ኢየሱስ ክርስቶስ ጌታ ነው። ታምራት ማለት አንድ ሰው ካለው ከራሱ ችሎታ፣ ከራሱ ብቃት፣ ከራሱ ማስተዋል በላይ የሆነ የእግዚአብሔር መለኮታዊ ስራ ማለት ነው። አሜን። ይኸውላችሁ ከዚህ በኋላ መታለል የለብንም። ይሄ በእጃችሁ የያዛችሁት መጽሐፍ ቅዱስ፣ ስንቶቻችሁ መጽሐፍ ቅዱሳችሁን ይዛችኋል? አሳዩኝ እስቲ። ይሄ በእጃችሁ የያዛችሁት መጽሐፍ የታሪክ መጽሐፍ ብቻ አይደለም። ይሄ በእጃችን ያለው መጽሐፍ ቅዱስ ከዘፍጥረት ጀምሮ እስከ ራእይ ድረስ ብትመለከቱት በታምራት የተሞላ መጽሐፍ ነው። አሜን የሚል ሰው አለ? የያዝነው መጽሐፍ ቅዱስ የታምራት መጽሐፍ ነው። የታሪክ መጽሐፍ ብቻ አይደለም። ተመልከቱ። ስለዚህ ሁላችሁ የእግዚአብሔር እጅ በሕይወታችን ላይ ከሰራ ታምራት ይሆናል። አሜን። ጌታ ይባረክ። Even እኮ ወደ ክርስትናው ዓለም ስንመጣ፣ ወደ ክርስትናው ዓለም ራሱ ስንቀላቀል የተቀላቀልነው በታምራት ነው። ታምራት የሚለውን ቃል አስተውሉ። ታምራት ከኔ ችሎታ፣ ከኔ እውቀት፣ ከሰው ልምድ፣ ከሰው ብቃት በላይ የሆነ የእግዚአብሔር መለኮታዊ አሰራር ማለት ነው። ወደ ክርስትና ዓለምም ስንመጣ፣ ወደ ክርስትናው ዓለምም ስንገባ የገባነው በታምራት ነው። አስቀድሞ ወንጌል ለኛ ሲሰበክ ክርስቶስ ኢየሱስ እሱ የእግዚአብሔር ልጅ እንደሆነ፣ የሁላችንን በደልና ኃጢአት ይዞ በቀራንዮ መስቀል ላይ እንደተሰቀለ፣ ደሙንም እንዳፈሰሰ፣ እንደሞተ፣ በሶስተኛውም ቀን እግዚአብሔር አብ በመንፈስ ቅዱስ ኃይል እንዳስነሳው፣ ከፍ ከፍ እንዳለ፣ እንዳረገ አስቀድሞ ለኛ ወንጌል ሲነገረን እኛም ደግሞ ክርስቶስ ኢየሱስን የሕይወታችን ጌታ የነፍሳችን እረኛ አድርገን በልባችን አምነን ባፋችን ስንመሰክር automatically የሆነው miracle ነው። Miracle ነው የሆነው። ኢየሱስ ክርስቶስ ጌታ ነው። Automatically የሆነው ምንድነው? ከሰይጣን ልጅነት ወጥተን ወደ እግዚአብሔር ልጅነት ውስጥ ነው የተቀየርነው። አሜን አሜን አሜን። ከጨለማ ወጥተን ወደ ብርሃን ነው የገባነው። አሜን። ከሰይጣንና ከሰራዊቱ አምልጠን ወደ እግዚአብሔር መንግስት አሰራር ውስጥ ነው የገባነው። ይሄ ተአምራት ነው። እስቲ ተአምራት ነው በሉ እስቲ። ኦ በደንብ አጨብጭቡ ካጨበጭባችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ታምራት በሕይወታችሁ ላይ ሆኗል ማለት ነው። በ process አይደለም የእግዚአብሔር ልጅ የሆንነው። በ process አይደለም ወደ እግዚአብሔር መንግስት የገባነው። ነገር ግን ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ ስናምን automatically የእግዚአብሔር ልጆች ሆንን። ስማችን በሕይወት መዝገብ ላይ ተጻፈ። ይሄ ተአምራት ነው። እስቲ ተአምራት ነው በሉ እስቲ። ይሄ ላደረገ ጌታ ክብር መስጠት ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። ተአምራት ነው። አሁንም አሁንም የምንቀጥለውም በተአምራት ነው። የምንቀጥለውም በተአምራት ነው። እግዚአብሔር አምላክ ወዳየልን ክብር፣ እግዚአብሔር አምላክ ወደ ወሰነልን ሙላት የምንፈጥነው በእግዚአብሔር በተአምራት እጁ ነው። አሜን። ዛሬ የእግዚአብሔር የተአምራት እጆች በእኛ ላይ ይሰራሉ። አሜን የሚል ሰው አለ? ይኸውላችሁ የእግዚአብሔርን ነገር የምንቀበለው በአሜን ነው። አንድ ሰው አሜን ብሎ ሲስማማ ይሆንለታል። ጌታ ይባረክ። ለምን ሲባል የሚያፈጥን የእግዚአብሔር እጅ በእኛ ላይ መስራት አለበት። ወዴት ነው የምንፈጥነው? እግዚአብሔር ወዳየልን፣ እግዚአብሔር ወደ ተናገረልን። በተለይ በተለይ የኔ ነገር ዘግይቷል የሚል ሰው ካለ ዛሬ ወደ promise land ኡ የሚያፈጥነው የእግዚአብሔር እጅ በመካከላችን ትሰራለች። አሜን። ኢየሱስ ክርስቶስ ጌታ ነው። እስቲ ከፍ ባለ ድምፅ የእግዚአብሔር እጅ በሉ እስቲ። አው no no አይሰማኝም። እስቲ የእግዚአብሔር እጅ በሉ እስቲ። እስቲ ድገሙት እስቲ፣ ድገሙት እስቲ። የእግዚአብሔር እጅ ታፈጥናለች። አሜን። የእግዚአብሔር እጅ ምን ታደርጋለች?
እስቲ መጽሐፍ ቅዱሳችንን አውጡት እስቲ አንደኛ ነገሥት ላይ ከብሉይ ኪዳን እንጀምርና ቀስ እያለን ወደ አዲስ ኪዳን እንሄዳለን። የሚያፈጥን የእግዚአብሔር እጅ፣ የሚያፈጥን የእግዚአብሔር እጅ፣ እግዚአብሔር ወደ ተናገረላችሁ ወደዛ የሚያፈጥን የእግዚአብሔር እጅ፣ የእግዚአብሔር እጅ። አንድ ጥያቄ ልጠይቃችሁ። አሁን ያላችሁበት spiritual level ኣችሁ፣ አሁን ያላችሁበት financial level ኣችሁ፣ አሁን ያላችሁበት economical level ኣችሁ እግዚአብሔር አምላክ የወሰነላችሁ አይደለም። አሁን ያለንበት ማንኛውም ነገር እግዚአብሔር የወሰነልን ጥጋችን አይደለም ወገኖች። ከዚህ የተሻለ እግዚአብሔር ለኛ አይቷል። አሁን ካለንበት ነገር እግዚአብሔር የተሻለ ነገር አይቷል። እግዚአብሔር ወዳየልን ወደዛ ነገር የሚያፈጥነን ግን የኛ ቴክኒክና ታክቲክ ሳይሆን የእግዚአብሔር የአምላካችን እጅ በእኛ ላይ መስራቱ ነው። አሜን አሜን። ኢየሱስ ክርስቶስ ጌታ ነው። አሁን ያለንበት ነገር በፍጹም የእግዚአብሔር ፍቃድ አይደለም። እግዚአብሔር አሁን ካለንበት ከማንኛውም ነገር ለእኛ የተሻለ ነገር አለው። እስቲ እግዚአብሔር በሉ እስቲ ከፍ ባለ ድምፅ እግዚአብሔር በሉ እስቲ ለኔ የተሻለ ነገር አይቷል። ክብራችን፣ ሞገሳችን፣ ብልጽግናችን፣ ድላችን ከፊት ነው። ጌታ ይባረክ። ግን ይኸውላችሁ ወደዛ የሚያፈጥነን የእግዚአብሔር እጅ በእኛ ላይ መስራት አለበት። አሜን። አሁን ይሄ እንዲሰራ ነው የምንጸልየው፣ ተምረን የምንጸልየው። እዚህ ላይ ምን ይላል? ምዕራፍ 18 ቁጥር 45 ጀምሮ፣ ቀዳማዊ ነገሥት ምዕራፍ 18 ቁጥር 45 ጀምሮ አወጣችሁት። ሁላችሁም ይህንን ክፍል እንድታወጡ ትፈልጋለሁ። ይህንን ክፍል ከብዙ ጊዜ ዓመት ጀምሮ አንብቤዋለሁ፣ ግን አሁን እንደተገለጠልኝ ተገልጦልኝ አያውቅም። Maybe I don't know ለእኔ እንደዚህ በቃ በተለየ መልኩ ተገልጦልኛል። ምናልባት ስነግራችሁ እናንተን touch ካረጋችሁ አሜን በሉና ለራሳችሁ ውሰዱት። ምንም touch ካላደረጋችሁ ግን አሜን ማለት የማያስፈልጋችሁ መጫጫ የለብንም። ጌታ ይባረክ። ለእኔ ግን በተለየ መንገድ ይሄ ነገር በርቶልኛል። ምን ይላል? ከጥቂትም ጊዜ በኋላ ሰማዩ ከደመናውና ከነፋሱ የተነሳ ጨለመ፣ ብዙም ዝናብም ሆነ። አክዓብ በሰረገላው ተቀምጦ ወደ ኢይዝራኤል ሄደ። የእግዚአብሔር እጅ በኤልያስ ላይ ነበረች። የማጅ አረ በደንብ በሉት ሁላችሁ። የእግዚአብሔርም እጅ በኤልያስ ላይ ነበረች፣ ወገቡንም አሸፍጦ ወደ ኢይዝራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበር ይላል። ተመልከቱ። This is miracle. This is miracle. ይሄ አክዓብ የተባለው ሰው ንጉስ ነው። የዝናቡ ውሽንፍር ታላቅ ስለነበረ ሰረገላውን ጭኖ ወደ ኢይዝራኤል እየጋለበ ይሄድ ጀመር ይላል። በነገራችን ላይ ለንጉስ የሚደረግ ለንጉስ ሰረገላ የሚመረጥ ፈረስ ዝም ብሎ አይነት ፈረስ አይደለም። ከፈረስም አይነት አለው፣ የፈረስ አይነት። አንዳንድ ፈረሶች ካፈጣጠራቸው ከጂናቸው ደካሞች የሆኑ ፈረሶች አሉ። አንዳንድ ፈረሶች ደግሞ ካፈጣጠራቸው ከጂናቸው በጣም ፈጣን የሆኑ ፈረሶች አሉ። እንደ መንኮራኩር አይታችሁ እንደሆነ የዚህ የፈረስ ግልቢያ ሲደረግ ጋላቢዎቹ ፈረስ ይመርጣሉ፣ ያውቃሉ። ከልጅነታቸው ፈረሶቹ ይመረጣሉ። እነዚህ ፈጣን የሆኑት ፈረሶች ሽያጫቸውን በገበያው ላይ እሳት ነው እና ለንጉስ ሰረገላ የሚመረጥ ፈረስ እንዲሁ ዝም ብሎ አይነት ፈረስ ሰፈር ውስጥ የሚውል ፈረስ አይነት አይደለም፣ የተመረጠ ፈረስ ነው። ታራ ይሄ ሰው ይሄ ንጉስ በእንደዚህ በተመረጡ ፈረስ ሰረገላው ተጭኖ ይሮጣል ይላል። አንደኛ ቸኩሏል። ለምን? ዝናቡ እየመጣ ነው፣ እየተዝናና አይደለም ሄደው። ስለዚህ አሁን ይሮጣል ይላል መጽሐፍ ቅዱስ። እነዛ ሰረገሎች እንደ መንኮራኩር እየፈጠኑ ነው፣ እየገሰገሱ ነው። ግን ኤልያስ ይላል እንደኔና እንደናንተ ሰው የሆነው ወይ በእናቱ ወይ በአባቱ ወይ በአያቱ የመላእክት ዝርያ የሌለበት ኤልያስ ግን ከሰረገላው ፊት ወገቡን አሸፍጦ ይሮጥ ነበር ይላል። ይሮጥ ነበር ይላል። ተመልከቱ። ለምን? የእግዚአብሔር እጅ በሱ ላይ ነበረች ይላል እንጂ normally አንድ ሰው በምንም መመዘኛ ብትመዝኑት ከሰረገላ እኩል የሚሮጥ አቅም የለውም። አንድ ሰው ከሰረገላ እኩል ሊሮጥ አይችልም። አንድ ሰው ከመኪና ጋር ሊወዳደር አይችልም። ግን የእግዚአብሔር መለኮታዊ እጅ በሱ ላይ ስለነበረች ኤልያስ ከሰረገላው ፊት ወገቡን አሸፍጦ ይሮጥ ነበር ይላል። አሜን። የሚያፈጥነው ምንድን ነው? በሱ ላይ እግዚአብሔር እጅ ነበረች። አሜን። ተመልከቱ። Normally አንድ ሰው ሊሮጥ አይችልም። መጽሐፍ ቅዱስም ሮጦ ሮጦ አቅቶ ተዝለፍልፎ ወደቀ አይልም። ሮጦ ሮጦ በቃ ውይ ብሎ ቆመ አይልም። አሁንም ሮጦ ሮጦ ዛፍ ጥላ ስር ውስጥ ቁጭ አለ አይልም። እስከ እስራኤል ወደተባለ ወደ እስከ destiny ው መሄድ ወዳለበት ድረስ የሚያስኬድ እስከዛ ድረስ ሮጠ ነው የሚለው። ከሰረገላ እኩል በሰው አቅም በሰው ችሎታ ሰው ከሰረገላ እኩል ሊፈጥን አይችልም። ግን የእግዚአብሔር እጅ ግን በሱ ላይ ስለነበረች ሮጠ ይላል። አሜን። አሁንም ይኸውላችሁ ልንገራችሁ፣ እግዚአብሔር ወዳየላችሁ ክብር፣ እግዚአብሔር ወደ ተናገረላችሁ ተስፋ፣ እግዚአብሔር ወዳየልን ከፍታ፣ እግዚአብሔር ወዳየልን ድል የሚያፈጥነን የእግዚአብሔር እጅ ነው። አሜን አሜን የሚል ሰው አለ? አሜን የሚል ሰው አለ? ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተናገራችሁ ነገር ከዘገየ ዛሬ ወደዛ የሚያፈጥናችሁ የእግዚአብሔር እጅ በዚች አለች። ኢየሱስ ክርስቶስ ጌታ ነው። የሚያፈጥን የእግዚአብሔር እጅ ሮጠ ይላል። ተመልከቱ። አሜን። ቀደመው ነው የሚለው። ለምን? Something የሆነ supernatural የሆነ የእግዚአብሔር እጅ በሱ ላይ ነበረ። ተስፋችንን የምንወርሰው በራሳችን በሆነ ነገር አይደለም። መለኮታዊ የሆነ የእግዚአብሔር እጅ በእኛ ላይ መስራት መቻል አለበት። አለዛ ግን ዘመናችን እንደዚሁ ነው በከንቱ የሚያልቀው። ስንገለባበጥ ስንገለባበጥ ያው መንፈሳዊ የሚመስል ነገሮችን ስናደርግ ነው የምንገለባበጥ። ግን የእግዚአብሔር እጅ ግን በእኛ ላይ ከሰራ really ለውጥ በእኛ ላይ ይሆናል። ተአምራት በእኛ ላይ ይሆናል። ተአምራት በእኛ ላይ ይሆናል። የምናመልከው እግዚአብሔር፣ የምታገለግሉት እግዚአብሔር የተአምራት አምላክ ነው። ትላንትና የእግዚአብሔር ተአምር አልቀረም። ዛሬም የእግዚአብሔር ተአምር አለ የለም? አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን አደረገ? ሮጠ ይላል። እንደዚህ ስጋችንን ሳይሆን መንፈሳችንን እግዚአብሔር ወዳየልን ክብር፣ እግዚአብሔር ወዳየልን level፣ እግዚአብሔር ወደ ተናገረልን ወደ ተስፋው ቃል የሚያፈጥነን የእግዚአብሔር እጅ ነው። ኤልያስ ፈጠነ ይላል። ኤልያስን ያፈጠነ እግዚአብሔር እጅ ያፍጥነን። አሜን ትላላችሁ? እስቲ አሜን በሉና ተቀበሉ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ አንተ ወደ ተናገርክልን፣ አንተ ወዳየልን ወደዛ ተስፋ ቃላችን የሚያፈጥነን ያንተ እጅ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በእኛ ላይ ዘርጋ። በኢየሱስ ክርስቶስ ስም በእኛ ላይ ዘርጋ። በኢየሱስ ክርስቶስ ስም በእኛ ላይ ዘርጋ። እግዚአብሔር ሆይ ከመንፈሳዊ ድግግሞሽ ከሚመስል ነገር እንድታወጣን እግዚአብሔር ሆይ በእውነት real ወደሆነ ወደ አንተ ታምራዊ አሰራር እንድታስገባን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ በዚህ ጉባኤ ውስጥ ተስፋዬ ዘገየ ለሚሉ እግዚአብሔር ሆይ አንተ የተናገርከኝ ነገር ዘገየ ለሚሉ ሁሉ እግዚአብሔር ሆይ አንተ ወደ ተናገርካቸው ወደዛ የሚያፈጥን ያንተ እጅ በኢየሱስም በላያቸው ላይ ዘርጋ። ተስፋን የሚያፈጥን የእግዚአብሔር እጅ አለ በዚህ። አሜን አሜን። ወገኖች አስተውሉ። ምናልባት እንዴት ይሄ ይሆናል ልትሉ ትችላላችሁ። እንዴት ይሄ ሊሆን ይችላል ልትሉ ትችላላችሁ። ግን በእግዚአብሔር መለኮታዊ አሰራር ነው ይሄ የሚሆነው። እግዚአብሔር ከኛ እውቀት በላይ ነው። እግዚአብሔር ከኛ ማስተዋል በላይ ነው። ታውቃላችሁ እግዚአብሔር ለሞተ ነገር ህይወት የሚሰጥ አሰራር እንዳለው፣ ለሞተ ነገር ህይወት የሚሰጥ አሰራር እንዳለው እግዚአብሔር ታውቃላችሁ። እግዚአብሔር በደረቅ ምድረ በዳ ውስጥ ቡቃያ ማብቀል እንደሚችል ታውቃላችሁ። አሜን። ከደረቅ ምድረ በዳ ውስጥ እኮ ነው ቡቃያን ምን ያደርጋል ይላል፣ ያበቅላል ይላል። እግዚአብሔር ሁለት ዓሣ በአምስት እንጀራ 5000 ህዝብ መመገብ የሚችል መለኮታዊ አሰራር እንዳለው ታውቃላችሁ። ይሄ የእግዚአብሔር እጅ ነው። እስቲ ይሄ የእግዚአብሔር እጅ ነው በሉ እስቲ። አሁን የሚያስፈልገን ይሄ ነው። አሁን የሚያስፈልገን ይሄ ነው። ብዙ ጊዜ ብዙ የተስፋ ቃሎችን ሰምተናል። ብዙ ጊዜ ብዙ ነገር ተብለናል። አሁን ግን የሚያስፈልገን ከሰማነው ነገር ጋር የሚያስተቃቅፈን፣ አሜን፣ ከሰማነው ነገር ጋር የሚያዋህደን፣ እንደሰማነው ሆነን እንድንኖር የሚያደርገን የእግዚአብሔር ቅባት ነው የሚያስፈልገን። አሜን። ይሄን ደግሞ የሚያደርገው የእግዚአብሔር እጅ ነው። ኢየሱስ ክርስቶስ ጌታ ነው። ኤልያስ እስከ እስራኤል እስከተባለው አገር ድረስ ሮጠ ነው የሚለው። መሮጥ እስካለበት ቦታ ድረስ ሮጠ ነው የሚለው። ተመልከቱ። እግዚአብሔር የተናገረልን ነገር ሳናይ አንሞትም። አሜን አሜን። ይሄ አይደለም ልካችን፣ ልካችን ይሄ አይደለም። እስቲ እዩት እስቲ አሁን ያላችሁበትን ነገር ተመልከቱት። Financially ብትሄዱ፣ spiritually ብትሄዱ፣ materially ብትሄዱ አሁን ያለን ነገር አይደለም ልካችን፣ ጣሪያችን ይሄ አይደለም። እግዚአብሔር የተሻለ ነገር ለኛ አለው። ይሄን ታምናላችሁ? እግዚአብሔር የተሻለ ነገር አለው ለኔ የምትሉ ከሆነ፣ እኔም dream አለኝ የምትሉ ሰዎች፣ እኔም ራእይ አለኝ የምትሉ ሰዎች፣ እግዚአብሔር ያሳየኝ ነገር አለ፣ ከፊቴ የምወርሰው የሚጨብጠው ነገር አለ የምትሉ ሰዎች ካላችሁ ወደዛ የሚያፈጥናችሁ የእግዚአብሔር እጅ በዚህ አለ። የእግዚአብሔር እጅ ነው የሚያፈጥነን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ወዳየልን፣ እግዚአብሔር ወደ ተናገረው ወደዛ የሚያፈጥናችሁ የእግዚአብሔር እጅ ነው። በኤልያስ ላይ ይላል መጽሐፍ ቅዱስ የእግዚአብሔር እጅ ስለነበረ ፈጠነ ይላል። Normally ሊሆን የማይችል ነገር በህይወቱ ሆነ። Really እግዚአብሔር ባለበት ስፍራ የምንችለው ነገር ብቻ ሳይሆን የሚሆነው እኛ የማንችለው ነገር ይሆናል። እኛ የምናውቀው ማድረግ የምንችለው ነገር ብቻ ሳይሆን የሚሆነው ከኛ እውቀት በላይ፣ ከኛ ጥበብ በላይ፣ ከኛ ግምት በላይ የሆነ ነገር ይሆናል በእግዚአብሔር እጅ። ኢየሱስ ክርስቶስ ጌታ ነው። እስኪ የእግዚአብሔር እጅ በሉ እስቲ። አረ በደንብ አይሰማም። እስቲ ጮክ በሉና እጃችሁን አንሱና እስቲ የእግዚአብሔር እጅ በሉ እስቲ። የእግዚአብሔር እጅ። ስለዚህ ሁላችሁ አሁን የሚያስፈልገን የማን እጅ ነው? የማን እጅ ነው? እስቲ የእግዚአብሔር እጅ በሉ እስቲ። ድገሙት እስቲ። የእግዚአብሔር እጅ በሱ ላይ ስለነበረ ፈጠነ ነው። How ካላችሁ እግዚአብሔር መለኮታዊ አሰራር አለው። ባህሩን ከፍሎ በደረቅ ምድር እንደሚሻገሩ ያሻገረ የእግዚአብሔር መለኮታዊ አሰራር አለ። አሁን መፈለግም መቀበልም ያለብን ይሄን ነው። በህይወታችን ላይ ለውጥ የሚመጣው እድገት የሚመጣው የእግዚአብሔር መለኮታዊ እጅ በህይወታችን ላይ ሲሰራ ነው። ይሄን መጠማት አለብን። አንደኛ ነገር። ሁለተኛ ነገር ተመልከቱ። እግዚአብሔር አምላክ በእያንዳንዳችን ላይ የተለየውን ዓላማ አለው። የሆነ አንዴ ናስ ወደዚህ አለው እግዚአብሔር የተለየ ነገር ና ወደዚህ። አሁን ዮኒን እዩት እስቲ። እሱን የመሰለ የእጅ አሻራ ያለው ሰው በምድር የለም። እሱን የመሰለ እሱ ያለውን ዲኤንኤ ያለው ሰው በምድር ላይ የለም። እሱ ያለው የአይን አሻራ ያለው ሰው በምድር ላይ የለም። እግዚአብሔር ሰዎችን duplicate አያደርግም። ወይም ለምሳሌ በ15ኛው ክፍለ ዘመን ላይ ልክ እንደ ዮኒ አይነት ያለው የእጅ አሻራ ያለው ሰው፣ እንደሱ አይነት ዲኤንኤ ያለው ሰው፣ እንደሱ አይነት የአይን አሻራ ያለው ሰው ፈጥሮ ከአንድ ከሶስት እና ከአራት ዓመት ከ300 ዓመት በኋላ እስቲ ለምን እንደሱ ያለውን ሰው ደግሞ በዚህ ዘመን ለምን አልፈጥርም ብሎ አልፈጠርም። ከዚህ በኋላም እንደሱ ያለ ሰው አይፈጠርም። አሜን። እስቲ አሜን በሉ እስቲ። ትላንትናም አልተፈጠረም፣ ዛሬም አይፈጠርም። በምድር ላይ ካሉ ሰዎች ሁሉ ዮናስ ዮናስ ነው፣ በቃ የተለየ ነው። ስለዚህ በሱ ላይም እግዚአብሔር የተለየ ዓላማ አለ የለውም? እስቲ እግዚአብሔር በሉ እስቲ በእኔ ላይ ዓላማ አለው። እግዚአብሔር በእኔ ላይ ዓላማ አለው ስንል አስተውሉ። እንደኛ ያለ ሰው በፍጹም በምድር ላይ የለም። Even ኢየሱስ ጌታ ነው በሉ።
ኢየሱስ ጌታ ነው።
ይሄ ድምፅ ሌላ ሰው የለውም። እውነቴን ነው የምላችሁ። ኮፒ አድርጎ እግዚአብሔር ማንንም አልፈጠረም። ገብቷችኋል ወይ? በ17ኛው ክፍለ ዘመን ላይ ቆይ እስቲ እንትናን ሰለሞንን እኔን የምመስል ሰው ፈጥሮ አሁን ደግሞ ከ100 ዓመት በኋላ ድጋሚ እኔን duplicate አላደረገኝም እግዚአብሔር። ይህ ውስጥ የእግዚአብሔርን ችሎታ በምድር ላይ ያለውን የሰው ብዛትን አስቡና የእግዚአብሔርን ድንቅ አፈጣጠር ተመልከቱ። እኛ እያንዳንዳችን ማንንም ሳንመስል ከማንም ጋር duplicate ሳናደርግ የተፈጠረን የእግዚአብሔር ውብ ፍጥረቶች ነን። አሜን። ለእግዚአብሔር ክብር አጨብጭቡ። እስቲ ዮኒ ተቀመጥ። Thank you። ተመልከቱ። ስለዚህ እግዚአብሔር በሕይወታችን ላይ ዓላማ አለ የለውም? እስቲ ቀኝ እጃችሁን አንሱና ዛሬ በደንብ ተናገሩ ከኔ ጋር። እግዚአብሔር በሉ እስቲ በእኔ ላይ ዓላማ አለው፣ ስለዚህ አልናወጥም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በእያንዳንዳችሁ ላይ ዓላማ አለው። ስለዚህ ማንንም ለመምሰል መጣጣርም የለብንም ማለት ነው። ኢየሱስ ክርስቶስ ጌታ ነው። እንዲህ የምናደርግ ከሆነ የእግዚአብሔርን ንጹህ የሆነውን አፈጣጠርን abuse እያደረግነው ነው። ለምን? እግዚአብሔር ኮፒ የለውማ። ኢየሱስ ክርስቶስ ጌታ ነው። ሰው እግዚአብሔር በሕይወቱ ላይ ዓላማ እንዳለው ሲገባው ይጸናል። ጌታ ይባረክ። አሜን። እግዚአብሔር unique አድርጎ ነው የፈጠረን። ተመልከቱ። ታዲያ እግዚአብሔር ሲፈጥረን እንደው ፈጥሮን ብቻ እንጀራና ወጥ በልተን እንድንሞት አይደለም። በእያንዳንዳችን ላይ ደግሞ የሚሰራው ስራ አለ የለም? አለ። እግዚአብሔር በእኔ ላይ ስራ አለው በሉ እስቲ።
አሁን ወደዛ እግዚአብሔር በእኛ ላይ ሊሰራ ወዳለው እግዚአብሔር ከዘላለም ዘመናት በፊት በክርስቶስ ወዳየልን ክብር፣ በክርስቶስ ወደ ተናገረን ተስፋ ቃል ወደዛ የሚያፈጥነን የእግዚአብሔር ቅባት ዛሬ በእኛ ላይ ይሰራል። አሜን። የእግዚአብሔር ነገር ያፈጥናል። አሜን። ልክ እግዚአብሔር እንደሚያፈጥን ሁሉ የሚያዘገይም ደግሞ አለ። የሚያዘገይም አለ። ጳውሎስ ሲናገር ምንድን ነው ያለው? አዘገየኛል። እች አዘገየኛል። እግዚአብሔር ከተናገረልን ከዛ ክብር የሚያዘገይ፣ እግዚአብሔር ካየልን ከዛ መልካም ነገር የሚያዘገይም ደግሞ አለ። ልክ እግዚአብሔር በመንፈስ ቅዱስ ኃይል በራሱ መለኮታዊ አሰራር ወዳየልን ነገር እንደሚያፈጥነን ሁሉ የሚያዘገይም ደግሞ አለ። በእኛ ላይ ግን ከዚህ በኋላ አይሆንም። መዘግየት በእኛ ላይ አይሆንም። አሜን ብሎ የሚያውጅ ሰው አለ? አሜን ብሎ የሚናገር ሰው አለ? በህይወቴ ላይ በሉ እስቲ መዘግየት ከዚህ በኋላ አይሆንም። እስቲ አንዴ እንስበረው። ጌታ ይባረክ። የማዘግየት ነው ያህል እግዚአብሔር አባት ሆይ ስምህ ይባረክ። አንተ በመንፈስ ቅዱስ ስለምታፈጥነን ስምህ ይባረክ። እግዚአብሔር አባት ሆይ በእኔና በቅዱሳን ላይ እናገራለሁ። እግዚአብሔር ሆይ አንተ በክርስቶስ እግዚአብሔር ሆይ ለኛ ካዘጋጀው በረከት፣ ለኛ ከወሰንከው ድል፣ ለኛ ከሰጠው ክብር እግዚአብሔር ሆይ በአንድም ሆነ በሌላ መንገድ የሚያዘገይ የተገለጠ ያልተገለጠ የሚታይ የማይታይ ማንኛውም አይነት ተጽዕኖ በኢየሱስ ክርስቶስ ጌታ ስም የተሰበረ ይሁን። በኢየሱስ ጌታ ስም የተሰበረ ይሁን። በኢየሱስ ጌታ ስም የተሰበረ ይሁን። እግዚአብሔር አባት ሆይ ዘመናችንን የሚበላ እድሜያችንን የሚበላ እግዚአብሔር ሆይ አንተ በሰጠን በዚህ time ላይ ያንተን የልብን ፍቃድና ሐሳብ እንዳናደርግ እግዚአብሔር ሆይ በአንድም ይሁን በሌላ መንገድ በማወቅም ይሁን ባለማወቅ የሚያዘገይ ማንኛውም አይነት የክፋትም ይሁን የሰው አሰራር የዚህ ዓለምም ተጽዕኖ የዚህ ዓለምም system ቢሆን በናዝሬቱ በጌታ በኢየሱስ ስም የተሰበረ ይሁን። በኢየሱስ ክርስቶስ ስም የተሰበረ ይሁን። እግዚአብሔር ሆይ የሚያፈጥን ቅባት በመንፈሳችን ላይ ይስራ። የሚያፈጥን ቅባት በመንፈሳችን ላይ ይስራ። የሚያፈጥን ቅባት በመንፈሳችን ላይ ይስራ። Even ወደ ባልም ወደ ሚስትም የሚያፈጥነን የእግዚአብሔር እጅ ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር እጅ ነው። ምክንያቱም አስተዋይ ሚስት አስተዋይ ባል ከማን ዘንድ ነው ይላል መጽሐፍ ቅዱስ? ከእግዚአብሔር ይላል። አያችሁ፣ እግዚአብሔር በዘመናችን ወደ ወሰነው ነገር ሁሉ የሚያፈጥነው የእግዚአብሔር እጅ ነው። Even ወዳየልን ከፍታ፣ ወደ ቢዝነስ ከፍታ፣ ወደ አገልግሎት ከፍታ፣ ወደ ህይወት ከፍታ፣ ወደ ድል ከፍታ really የሚያፈጥነን የእግዚአብሔር እጅ ነው። አስቡት እስቲ ከዚህ ውጭ ሊያፈጥነን የሚችል ነገር አለ? የለም። ግን የእግዚአብሔር እጅ ግን በእኛ ላይ መስራት ሲጀምር ሳናቀው መፍጠን እንጀምራለን። ኤልያስ እኮ እስቲ ዛሬ ራሴን እፈትሸዋለሁ ብሎ እኮ ትንሽ የሆነ training ዱብ ዱብ ብሎ ቆይ ሞክረዋለሁ ይሄን ሰረገላ እኮ ብሎ አይደለም። ልክ የእግዚአብሔር እጅ በመንፈሱ ላይ መስራት ሲጀምር ሳያውቀው መሮጥ ጀመረ። ኢየሱስ ጌታ ነው። መፍጠን ጀመረ፣ መሮጥ ጀመረ። እግዚአብሔር ወዳየ ወደዛ ስፍራ መፍጠን ጀመረ። አስበነውም አይደለም፣ calculated ሆነንም አይደለም። ግን የእግዚአብሔር ቅባት የእግዚአብሔር እጅ ግን በመንፈሳችን ላይ መስራት ሲጀምር ሳናቀው መፍጠን እንጀምራለን። አሜን። መፍጠን እንጀምራለን። መፍጠን እንጀምራለን። እግዚአብሔር ወዳየው ነገር ከመንፈሳዊ ልማድ ሰብረን የምንወጣው የእግዚአብሔር እጅ በእኛ ላይ ስራ ነው። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ላይ ሲሄደን እንመልከት። ዮሐንስ ወንጌል ምዕራፍ 10 የእግዚአብሔር እጅ በሉ እስቲ ድገሙት እስቲ። ከዛ በፊት አንድ ነገር ልንገራችሁ መልሼ። ዳዊት ሲናገር አንበሳና ድብ ይመጣብኝ ነበራል። እስቲ አንበሳና ድብ በሉ እስቲ። ውሻ አይደለም የሚመጣበት፣ አንበሳና ድብ ይመጣብኝ ነበራል። ለምን? ጠቦቶቹን ለመውሰድ። ከዛ በኋላ ግን አይ ከአንበሳና ከድብ ጋር ማን ይታገላል፣ ጎመን በጤና ብሎ የሆነች ስር ውስጥ ውሽቅ አይልም ዳዊት። ምንድን ነው ያለው? ሊወስድብኝ ሲመጣ አስጥለው ነበር። አንዳንድ ጊዜ እኮ ግራ ነው የሚገባው። አስጥለው ነበር፣ ሲነሳብኝም አለ ጉሮሮውን አንቄ እመታው ነበር፣ እንደውም እገለው ነበር። አንበሳና ድብ ምን ማለት እንደሆነ በደንብ ካልገባችሁ DStv ላይ National Geography የሚል ፕሮግራም አለ።
እዛ ላይ በደንብ ይውል አንድ ሳምንት በእኔ ፈቃድ እኔ አዝዬላቸዋለሁ። አያችሁ፣ እንዲህ ስናነበው simple ነው አይደለ? አንበሳና ድብ ነው። እንግዲህ ዳዊት ወይ 22 ዓመት ወይ 22 ዓመትም አይደርስም እድሜው በዛን ጊዜ። ተመልከቱ። ሲመጣብኝ አለ አስጥለው ነበር አለ። ሲነሳብኝ ደግሞ አለ እመታው ነበር እንደ ቀላል ነገር። አሁንም ደግሞ ሲያበዛው አለ ጉሮሮውን አንቄው እገለው ነበር አለ። ለምን? በዳዊት ላይ የሚሰራ የእግዚአብሔር እጅ ነበር። አሜን። ይኸውላችሁ የእግዚአብሔር እጅ በእኛ ላይ መስራት ሲጀምር impossible የሆኑ ነገሮች ሁሉ ወደ መቻል ይመጣሉ። አሜን የሚል ሰው አለ? አሜን የሚል ሰው አለ? የእግዚአብሔር እጅ በእኛ ላይ ሲሰራ ህይወታችን እንዳለ አይቀጥልም። አገልግሎታችን እንዳለ አይቀጥልም። መንፈሳዊ መሰባሰባችን በአንድ አይነት መልኩ አይቀጥልም። ከቀን ወደ ቀን ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር፣ ከክብር ወደ ክብር ነው የሚሄደው። አሜን። የእግዚአብሔር እጅ በእኛ ላይ መስራት ከጀመረ አሁን seek ማድረግ ያለብን አብልጠን መፈለግ ያለብን ይሄን እመታው ነበር አለ። ልክ እንደው የሆነች ነገር እንደሚመታ አይመስልም አነጋገሩ። አንበሳ እኮ ነው። አንበሳ እኮ የጫካ ንጉስ ነው የሚባለው። በጫካ ውስጥ እንደ አንበሳ ንጉስ የለም። እንደ ልቡ በጫካ ውስጥ የሚሆን አንበሳ ነው። ግን እሱን እንኳን ጉሮሮውን አንቄ አለ እመታው ነበር፣ እገለው ነበር አለ። ለምን? የእግዚአብሔር እጅ በእኔ ላይ ነበረች አለ። አስተውሉ። ዛሬ እንደ ዳዊት ከጫካ ወጥቶ የሚያስፈራራን አንበሳና ድብ ላይኖር ይችላል። ግን አንዳንዴ ኑሮውም አንበሳና ጅብ እየሆነ ነው። ገብቷችኋል? System ኡም አንበሳና ጅብ እየሆነ ነው። እያስፈራራን በቃ ጊዜያችንን እየበላን ነው። ማስጣል አለብን guys። ኢየሱስ ጌታ ነው። ምንድን ነው ያለው? አስጥለዋለሁ። እስቲ አስጥለዋለሁ በሉ እስቲ። እስቲ በደንብ አይሰማም። ለማስጣል ግን የእግዚአብሔር እጅ በእኛ ላይ መስራት አለባት የለባትም? ጊዜያችንን ማስጣል አለብን። ነፍሳትን ማስጣል አለብን። ነፍሳትን ምን ማድረግ አለብን? ዳዊት በጎቹን ያስጣለው፣ እኛ ግን ነፍሳትን ማስጣል አለብን። በወንጌል አላፍርም አለ። በወንጌል አላፍርም አለ። በወንጌል አላፍርም አለ። በወንጌል አላፍርም አለ። እውነት ነው። ለምን ያፍራል? ወንጌል እኮ ማለት የዳንበት እውነት ነው። ወንጌል እኮ ማለት ከሞት ወደ ሕይወት የተሻገርንበት እውነት ነው። ለምንድን ነው በወንጌል የምናፍር? በወንጌል ምን አላደርግም አለ፣ አላፍርም አለ። አያችሁ፣ በወንጌል ካላፈርን ወንጌል መናገር እንጀምራለን። ወንጌል ደግሞ መናገር ስንጀምር እመኑኝ ነፍሳትን ማስጣል እንጀምራለን። ኢየሱስ ክርስቶስ ጌታ ነው። በወንጌል ምን አላደርግም አለ፣ አላፍርም አለ። እስቲ በወንጌል በሉ እስቲ፣ አላፍርም በሉ እስቲ። ደግማችሁ ማለት ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። ለምን ወንጌል ሰዎችን ነፃ ያወጣል። አንዳንድ ጊዜ የእግዚአብሔር እጅ እኮ ብዙ በእኛ ላይ እየሰራ ስላልሆነ ነው። ነፍሳትን እየማረክን አይደለም፣ እኛው በእኛው ነው እየተሟሟቀን ያለ ነው። ግን ወንጌል ግን መስበክ የእግዚአብሔር ፍቃድ ነው። ወንጌል ደግሞ ለመስበክ የግድ በዓመት አንዴና ሁለቴ ኢየሱስ ያድናል የሚል ቲሸርት ብቻ እዚህ ጋር ለብሰን መውጣት ላይኖርብን ይችላል። ወንጌል ባገኘነው አጋጣሚ መስበክ እንችላለን። በቤታችን ውስጥ፣ በስራ ቦታችን ላይ እግዚአብሔር ሰዎችን ወደኛ ጋር ያመጣል። ግን ወንጌል መስበክን ማወቅ አለብን። ወንጌል መስበክን መማር አለብን። ዳዊትን አስጥለው ነበር አለ። አይ ምን 150 ይሆናሉ በጎች፣ አንድ ቢቀንስ ምን ችግር አለው? ይውሰደው፣ እሱም ምን አለው ይብላ ምናምን አላለም። አስጥለው ነበር አለ። ሰይጣን advantage እየወሰደ ነው። ብዙዎችን በሞት በተለያየ ነገር እየወሰደ ነው። ግን እኛ ወንጌልን ግን ከሰበክን ሰዎችን ማስጣል እንጀምራለን። ኢየሱስ ክርስቶስ ጌታ ነው። ዮሐንስ ወንጌል ምዕራፍ 10 ላይ እንመልከት። የምታውቁትን የመጽሐፍ ቅዱስ ክፍል ነው የምናገረው። 10:10 ላይ አወጣችሁት? 10:10 ላይ ምን ይላል? ከላይ ላንብበው ከ8 ጀምሮ ወይም ከ7 ጀምሮ። ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ እያለ ይቀጥላል። እኔ ሕይወት እንደሆነላችኋል እንዲበዛላችሁ መጥቷል። ሕይወት እንዲበዛልን የእግዚአብሔር ፍቃድ ነው። አሜን።
የተትረፈረፈ ህይወት እንዲኖረን የእግዚአብሔር የአምላካችን ፍቃድ ነው። ህይወት እንዲበዛልን የእግዚአብሔር ፍቃድ ነው። በሁሉ ነገር እንደውም ለሌሎች የሚቆረስ ህይወት፣ ለሌሎች የሚሰጥ ህይወት፣ ለሌሎች ምሳሌ የሚሆን ህይወት እንድንኖር የእግዚአብሔር ፍቃድ ነው። የእግዚአብሔር ፍቃድ በሉ እስቲ ለኔ የተትረፈረፈ ህይወት ነው በሉ እስቲ። ተመልከቱ፣ እግዚአብሔር ለኛ ያለው ዓላማ ህይወት ብቻ እንዲኖረን ሳይሆን ህይወት እንዲበዛልን የተትረፈረፈ ህይወት እንዲኖረን ነው። የተትረፈረፈ ነገር ሲኖረን ሰዎች ከኛ መካፈል ይጀምራሉ። ሰዎች ከኛ መውሰድ ይጀምራሉ። ግን ሌባው አለ፣ የሌባውን ደግሞ ዓላማ ሲናገር ምን አለ? ሊሰርቅ ነው አለ፣ ሊያርድ ሊያጠፋ ነው አለ። ጠላት ሁልጊዜ ሐሳቡ ከእግዚአብሔር ነገር ሰዎችን ማጉደል ነው። የእግዚአብሔር ሐሳብ ግን ህይወት አግኝተን ህይወታችን ደግሞ የተትረፈረፈ እንዲሆን በተትረፈረፈ ህይወት እንድንኖር የእግዚአብሔር ሐሳብ ነው። ስለዚህ አስተውሉ። እግዚአብሔርን በዘመናችን ደስ የምናሰኘው የተትረፈረፈ ህይወት በመኖር ነው። ያ ደግሞ ህይወት ለሌሎች የሚቆረስ እንዲሆን ነው። አንድ ነገር ልንገራችሁ ቶሎ ብዬ ለመጨረስ። እንዴት ነው የተትረፈረፈ ህይወት የሚኖረን? ወይም እንዴት ነው የእግዚአብሔር እጅ በእኛ ላይ የሚሰራው? ይሄን በደንብ ስሙን፣ ይሄን ይዘን እንሄዳለን። እንዴት ነው የእግዚአብሔር እጅ በእኛ ላይ የሚሰራው ካልን አንደኛ ከእግዚአብሔር ከአምላካችን ጋር personal የሆነ relationship እንዲኖረን ያስፈልጋል። ከእግዚአብሔር ጋር የግል የሆነ ህብረት እንዲኖረን ያስፈልጋል። ብዙ ጊዜ ሰዎች ይህ አይነት ልምምድ የላቸው። ግን ከእግዚአብሔር ጋር ስሙኝ በደንብ አሁን እየጨረስኩ ነው። ከእግዚአብሔር ጋር የግል የሆነ time ሊኖረን ይገባል። Personal የሆነ relationship። አንድ ሰው እኔን ምን ያህል ያቀኛል ቢባል ከኔ ጋር ባለው ቀረቤታ ነው አይደለም? ከኔ ጋር ባለኝ ቀረቤታ ያ ሰው ከኔ ጋር ያለው relationship ይወሰናል። ስለዚህ ሁላችሁ ከእግዚአብሔር ጋር personal የሆነ ህብረት ባለን ጊዜ ወይም ከእግዚአብሔር ጋር ያለን ህብረታችን በጨመረ ቁጥር የእግዚአብሔር ቅባትና የእግዚአብሔር እጅ በእኛ ላይ እንዲሰራ ያደርገዋል። አንደኛ ነው። ሁለተኛው effectively መጸለይ አለብን። አሁንም በግላችንም መጸለይ አለብን። ጸሎት ያስፈልገናል። ጸሎት ያለፈበት ፋሽን ሳይሆን የህይወት style ኣችን ነው። ጸሎት ያስፈልገናል። ሶስተኛ በእግዚአብሔር መገኘት ውስጥ መመላለስ አለብን። ቀኑን ሙሉ እግዚአብሔርን በመፍራት ኑር እንደሚል መጽሐፍ ቅዱስ በእግዚአብሔር ህልውና ውስጥ መመላለስ አለብን። አራተኛ any time ላይ በስራ ቦታም ሆነን በቤተ ክርስቲያን ውስጥም ሆነን በማንኛውም ስፍራ ላይ ሆነን እግዚአብሔር አምላክ እንደሚናገር ማመንም ያስፈልገናል። እግዚአብሔር በአንዳንድ ሰዎች እየመጣ አያጽናናንም፣ አይናገረንም። እግዚአብሔር በእኛውም ለእኛውም ይናገራል። ስለዚህ ተመልከቱ፣ የእግዚአብሔር እጅ በእኛ ላይ እንዲሰራና የእግዚአብሔር ቅባት በእኛ ላይ ተገልጦ ወደ ነገሮቻችን እንድንፈጥን ካስፈለገ አንደኛ ከእግዚአብሔር ከአምላካችን ጋር ያለን የግል የሆነ ህብረታችን መጨመር አለበት። ጊዜ መውሰድ አለብን። Personally ም በእግዚአብሔር ፊት መሆን አለብን። መጸለይ ማወቅ መቻል አለብን። መልመድ አለብን። ወይም ደግሞ የመጨመር ልካችን መጨመር አለብን። ሶስተኛ በእግዚአብሔርም ህልውና ውስጥ መሆን አለብን። ሰው በእግዚአብሔር ህልውና ውስጥ መሆን አለበት። እንደገና አራተኛ በእግዚአብሔር ህልውና ውስጥ ከሆነን እግዚአብሔር any ቦታ ላይ ስራ ቦታ ላይ ሆነን በቤታችን ውስጥ ሆነን እንደሚናገር ማመን አለብን። ይሄን የምናደርግ ከሆነ የእግዚአብሔር እጅ በእኛ ላይ መስራት ይጀምራል። የእግዚአብሔር እጅ ደግሞ በእኛ ላይ ሲሰራ መፍጠን እንጀምራለን። እግዚአብሔር ወዳየልን ክብር፣ እግዚአብሔር ወደ ተናገረን ተስፋ ቃል ሁሉ መሮጥ እንጀምራለን። ተነስተን እንጸልያለን። እንጸልያለን። እስቲ በአንድነት ከኔ ጋር እንጸልያለን። ሁላችንም አሜን ብለን እንወስዳለን። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። አንተ በዙፋን ላይ ስላለ ስምህ ይባረክ። አንተ በስራ ላይ ስላለ ስምህ ይባረክ። እግዚአብሔር ሆይ በዚህም ስላለ ስምህ ይባረክ። እግዚአብሔር አባት ሆይ ሕዝብን ልታፈጥን ስለወጣ ስምህ ይባረክ። እግዚአብሔር ሕዝብን አንተ ወዳየለት ክብር፣ አንተ ወዳየለት ሙላት ልታፈጥን ስላለ ስምህ ይባረክ። እግዚአብሔር አባት ሆይ እንጸልያለን። በእውነት እግዚአብሔር ሆይ የሚያፈጥነን ያንተ እጅ በመልካም በእኛ ላይ እንዲሰራ በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ እጅ በላያችን ላይ በኢየሱስ ስም ትዘርጋ። እግዚአብሔር ሆይ ኤልያስን ያፈጠነ እጅ እግዚአብሔር አባት ባሪያዎችን በዘመናት ሁሉ መካከል ወደ ተናገርክላቸው ወደዛ ከፍታ ያፈጠነ የሳበ እግዚአብሔር እጅ ዛሬም ጌታ እግዚአብሔር ሆይ በዚህ ጉባኤ ላይ ባለን ቅዱሳን ላይ እጅ እንድትዘረጋ በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ ቅባት በኢየሱስ ስም በላያችን ላይ ስራ። መንፈሳችንን የሚያፈጥን ቅባት በላያችን ላይ ስራ። እግዚአብሔር ወደ ትጋት የሚያፈጥነን ቅባት በእኛ ላይ ስራ። ወደ ጸሎት የሚያፈጥነን የአንተ ቅባት በእኛ ላይ ስራ። እግዚአብሔር ቃልን ወደ ማጥናት የሚያፈጥነን የእግዚአብሔር ቅባት በእኛ ላይ ይስራ። ቃልን ወደ ማሰላሰል የሚያፈጥነን የእግዚአብሔር ቅባት በእኛ ላይ ይስራ። ቀኑን ሙሉ በመንፈስ እንድንውል የሚያደርገን አንተን በመፍራት የሚያኖረን ቅባት በመንፈሳችን ላይ ይስራ። እግዚአብሔር ሆይ እስራት፣ ቀንበር፣ እግዚአብሔር ሆይ ልማድ በኢየሱስ ክርስቶስ ስም የተሰበረ ይሁን። በኢየሱስ ክርስቶስ ስም የተሰበረ ይሁን። በኢየሱስ ክርስቶስ ስም የተሰበረ ይሁን። እግዚአብሔር አባት ሆይ አንተ ለኛ መልካም ስለሆንክ ስምህ ይባረክ። እግዚአብሔር ሆይ ዘመናችን በከንቱ ስለማያልቅ፣ አንተ ያየውን ስለምናይ፣ አንተ የተናገርከውን ስለምንሆን፣ በዛ ሙላት ስለምንገለጥ እጅግ አድርገን እናመሰግናለን። ክብርን ለአንተ እንሰጥሃለን። ከፍ ባለ ጭብጨባ ጌታ እንባርከዋል።